ምንድን ነው የምሰማው ጩኸት?
ስሚኝ፣ አሁኑኑ ሄደሽ የእነ ወይዘሮ ያስሚንን ክፍል አስተካክዪ።
እሺ በቃ ሄጄ ልጆቹ እንዲያጸዱ ነግራቸዋለሁ።
ይቅርታ፣
እኔ ተቆጣጣሪ ነኝ። ወይዘሮ ሳሊያ የአቶ ሀዚምን ክፍል ብቻ ነው የምታጸዳው። ለዛ ነው እንደዛ ያልኩትኝ። አይደለም እንዴ ወይዘሮ ጉዝዴ?
አንቺ ግን ወይዘሮ ሳሊሃ አይደለሽም።
አይደለሁም። ውይ ይሄማ ደስ ይላል፣ ደስ ይላል። ደህና አደርሽ ወይዘሮ ያስሚን። የሌሎች ሰዎች ቤት ውስጥ መኖር አትችይም አይደል? ሙሽራ፣ አማች፣ የባል እህት። ውይ እንዴት አንድ ቤት ውስጥ ይኖራሉ? በጣም ሀብታም ነሽ። ለምንድን ነው ከእነሱ ጋር አንድ ቤት ውስጥ የምትኖሪው? ከዚህ ሂጂ፣ ገንዘብ አላችሁ እኮ። ስሚ፣ የሰፈራችንን ትልቋን ሴትዮ ቤት ጥለሽ ከሄድሽ ለሰዎች ታበድሪያለሽ። ከዛ ደግሞ ቀስ እያልሽ ወለድ ይቆጥርልሻል። ወለዱን ታስከፍያለሽ። እውነቴን ነው። ገንዘብ አለሽ፣ መውጣት ትችያለሽ። እዚህ ለምንድን ነው የምትኖሪው? በጣም ይገርማል።
ምን እያልሽ ነው ፋዚሌት? ከማን ጋር ነው የምታወሪው? እኔ ጎረቤትሽ ነኝ? ደፋር፣ በጣም ደፋር ነሽ።
የሆንሽ ወፍ ነገር ልክ የሆንሽ ይመስልሻል? በአንቺ ቤት በጣም ትክክል ነሽ። ወረኛ። አያችሁልኝ፣ እኔ ልመክራት ሞከርኩኝ፣ ግን እንዴት እንዴት እንደሚያደርጋት አይታችኋል። ይቺማ ተረግማለች። እርግማን ነው። እንደ ተረገመችማ አይቻታለሁ። ተረግማለች። ከዚህ በኋላ የፋዚለት ጥቁር ደብተር ላይ ተጽፈሻል፣ ተጽፈሻል።
ናርሚን፣ ወደ ላይ ልሄድ ነው።
እሺ ጥሩ። እንዴ አዩማ፣ እቺ የዛ ሴትዮ ልጅ አይደለች እንዴ?
ወይኔ ያው ፎቶዋ ማን የቀደደው? ውድድሩ ላይ አትገባም ማለት ነው። ተወቹ እንዴ?
ውሰጂና ጣዩ። እርግጠኛ ነኝ ወይዘሮ ስሬን ካየችው ትናደዳለች። እሺ
እኔ አልጠለውም። እናቷ ስትመጣ ትየው።
ይህንን ረስተሃል አንተ ቆሻሻ።
ወደ ስራ ተመለስክ? እናትህም እንደዚህ እንድናደርግ ነበር የምትፈልገው። ይህንን ነገር ትደግፈዋለች። ናሙናዎችን በደንብ ማየት ችለሃል እንዴ? አሰራራቸውን በጣም ወድጀዋለሁ። ማለት ይህ ስራ በተፈጥሮ ያሉ ግብዓቶችን ብንጠቀም ይበልጥ ጥሩ ይሆናል። በነገራችን ላይ በተቻለ ፍጥነት የውድድሩን አሸናፊ መምረጥ አለብን። የማስታወቂያ ክፍል ደጋግመው እየጠየቁኝ ነው። ያዝ፣ ለምንድን ነው መልስ የማትሰጠኝ? እያዳመከኝ ነው አይደለ?
የዛችን ሴትዮ ልጅ አንመርጥም አባዬ።
አልገባኝም።
ያቺ ሴትና ልጇ ይህንን ለማግኘት ሲሉ ምንም ነገር ያደርጋሉ አባዬ፣ እውነቴን ነው።
ምን እያልክ ነው ያዝ? ምን ማለት ነው የዛችን ሴትዮ ልጅ ማለት? ስለ ስራ ነው አይደል እያወራን ያለ ነው?
ሲናን በግዴለሽ ካደረገው ነገር በኋላ ያቺን ሴት ቤት ውስጥ ማስገባት አልነበረብንም አባ። ከምንም በላይ ደግሞ ልጅቷ አልጋ ላይ ተኝታ በኋላ
ያዝ! እንዴት አባትን እንደዚህ አይነት ንግግር ትናገራለህ? በዛ ላይ እኔ የድርጅቱ ስራ አስኪያጅ ነኝ። እሱን መቼም እንዳትረሳ። ቤት ውስጥ የሚፈጠር ነገር ከስራ ጋር አታቀላቅል፣ ገባህ? አይገናኝም። በዛ ላይ አባትን ውሳኔ አትግፋ፣ ካልሆነ ሁለታችንም እናዝናለን። ሁለተኛ እንደዚህ እንዳትለኝ እሺ? የምልህ ገባህ?
እነዚህ ሰነፎች እዚህ ጋር ሆን ብለው ነው ያላጸዱት። በጣም ነው የሚያስጠሉት። በጣም በጣም። አቶ ሲናን።
አቤት።
የዛን ቀን ፈጣሪ ማር ማለት አልቻልኩም ነበረ። ፈጣሪ ማር፣ እውነት ፈጣሪ አድኖሃል አቶ ሲናን።
ልጄም በመኖሯ ነው የተረፍከው። ለነገሩ እሱም መርሳት የለብህም። አሁን የልጄ ደም አንተ ውስጥ አለ እና እሷ ደም ባትሰጥ ኖሮ አትተርፍም ነበር።
አዎ፣ እንኳንም ኖረች።
እኔን አላወከኝም እንዴ? የያዛን እናት ነኝ።
አታስቢ፣ ማን እንደሆንሽ በደንብ አውቃለሁ።
በጣም ጥሩ፣ እንኳንም አወከኝ። አንዳንድ ነገሮች ልትነግረኝ የምትፈልገው ነገሮች እንዳሉ አልጠራጠርም። እና ስማኝ፣ በዛ ላይ ኢንተርኔት አለን፣ ቴሌቪዥን አለን። አንተ የምታደርገውን ነገር የማናይ የማንሰማ ነው አይደል የሚመስልህ? ሁሉንም ነገር እናውቃለን፣ እንሰማለን፣ እናያለን። በቃ ሁሉንም ነገር ማየት እንችላለን። አሁን እናት እንደመሆኔ መጠን እንድታስረዳኝ እየጠበቅኩ ነው። በል ጀምር፣ እየጠበቅኩ ነው። ምንድን ነው ነገሩ? በላ ንገረኝ።
መልካም ቀን።
ወይ አንተ የማትረባ ቀበጥ ልጅ፣ ለአንተም መልካም ቀን ይሁንልህ። ግን አንተ ስለ ልጅ ያለምንም እፍረት አወራህ አይደል? እኔም ስለ አንተ ምን እንደምል አውቃለሁ። የትልቋ ልጄን ክብርና የትንሿን የወደፊት ሕይወት ባላስብ ኖሮ አሳየው ነበረ። ትዕግስት ይኑርሽ ፋዚሌ፣ ትዕግስት ይኑርሽ። ለትዕግስትሽ ጸልይ፣ ለትዕግስትሽ ጸልይ፣ ጸልይ ፋዚሌ። ስለ ልጅሽ የወደፊት ሕይወት ነው። ለትዕግስትሽ ጸልይ። ሁሉንም ነገር ሰምተሽ እንዳልሰማሁኝ። አዎ ቁጭ በይ። ይሄማ ከእነዚህ ሽፍቶች ጋር የሚሆን አይደለም። እንዲያውም አቶ ሀዚም ብቻ ነው ሊያደርገው የሚችለው። አቶ ሀዚም። በቃ በቃ፣ ከዚህ በላይ አትናደጂ። በቃ አሁን የሰዎቹን አዋራ አራግፊ። ወደፊት ምንም ነገር አታጸጂም። በቃ ይበቃሻል፣ ይበቃል። አዎ። ማን የልጄን ፎቶ የቀደደው? ማናችሁ ናችሁ የልጄን ፎቶ የቀደዳችሁት?
እብድ ነሽ እንዴ? እኛ ምን ይሁን ብለን ነው የምንቀደው?
ማን የቀደደው?
ልቀቂኝ! ሴትዮ እብድ ነሽ እንዴ? ልቀቂኝ!
ማን የቀደደው አልኩሽ። አሁን እመታሻለሁ።
አንቺ ነሽ እንዴ?
ተናገሪ። አንቺ ነሽ የቀደድሽው?
ልቀቂኝ እባክሽን!
አንቺ ነሽ? ንገሪኝ እስኪ። አንቺ ነሽ እጅሽን ልጄ ላይ ያደረግሽው?
ኧረ እኔ አይደለሁም አብደሻል እንዴ? እጄ ልቀቂኝ እባክሽ!
የአንቺ እጅ ነው ወይ? እመታሻለሁ፣ እመታሻለሁ።
ልቀቂኝ እጄን እባክሽ!
ይህንን እጅሽን ነው ሰባብሬ የምጥልልሽ፣ ሰባብርልሻለሁ። አንቺ ነሽ የቀደድሽው?
እኔ ነኝ የቀደድኩት። እኔ ነኝ የቀደድኩት ወይዘሮ ፋዚሌ። አባቴ የፈለገው ይህንን ነበር። ልጅሽ ተባራለች።
ወይኔ ልጄ፣
ልጅሽ ተባራለች።
ግቡ።
ያዘዝከውን ነገር ስፈልግ ነበር አቶ ያዝ።
እሺ፣ እያዳመጥኩ ነው።
ልጅቷ በስፖርት ነው የተመረቀችው። ስፖርት ቤት ውስጥ የቦክስ አሰልጣኝ ነበረች። ከወንድምህ ጋር ከተፈጠረው ነገር በኋላ ልጅቷ ከስሯ ተባራለች። አባቷ በሕይወት የለም። አሁን ከእናቷና ከእህቷ ጋር ነው የምትኖረው። አድራሻው የት እንደሆነ አጣርቻለሁ። ልጅቷ እልህኛና ግትር ነች። ከሰዎች ጋር ብዙም አትቀላቀልም። ኢንተርኔት ላይ የምትለጥፈው የተፈጥሮና የስፖርት ፎቶ ብቻ ነው። ዝምተኛ ልጅ ነች። ሕይወቷ ከስፖርት ቤት ወደ ቤት ነው። ሌላ መዝናኛ የላትም። የትም ሄዳ የምትዝናናበት ቦታ የለም።
ሌሊት ምንድን ነው የምታደርገው?
እንዴት?
ሌሊት ምንድን ነው የምታደርገው ነው የምልህ። ለገንዘብ ብላ ወንዶች ጋር ትሄዳለች?
እንደዚህ አይነት መረጃ ማግኘት አልቻልኩም አቶ ያዝ። እንደውም በተቃራኒው ከሰዎች ጋር የምትቀላቀል ሰው አይደለችም፣ ብቸኛ ነች።
እሱ ብቻ አይደለም፣ አንድ የጎደለ ነገር አለ። በል ቀጥል።
እንዳገኘሁት መረጃ እህቷ የቁንጅና ውድድሩ ላይ ተሳትፋ የመጀመሪያውን ዙር አሸንፋለች።
እንዴት? ትንሿ? ሁለቱም ናቸው ውድድሩ ላይ የነበሩት?
አይደለም ጌታዬ፣ ትንሿ እህቷ ብቻ ነች። ኤጀጃ ማክራን።
የማይመስል ነገር። አድራሻውን ስጠኝ እስኪ።
እሺ ይኸው።
ወይኔ አምላኬ፣ ቀልድ ነው የሚመስለው። ሴትየዋ አንድ ቃል ብቻ ተናግራ ነው ያስባረረችሽ። እንዴት እንደዚህ ሆናል?
ተያት እባክሽ። ለማንኛውም ከዚህ በኋላ እዛ መስራት አልችልም።
ወይ አምላኬ፣ ለምን ሲባል? ቆይ አንቺ ነሽ እንዴ ፍቅረኛሞች እንደሆናችሁ የተናገርሽው?
የራሳቸው ጉዳይ ነው። አሁን ትልቁ ችግር የስራ ማግኘት ነው። ሌላው ምንም አያሳስበኝም።
እንዴ ምን ሆነሽ ነው አንቺ ልጅ? የማውቃት ሀዛን ያንን ስፖርት ቤት በአንድ እግሩ ነበር የምታቆመው። ያችን አሻንጉሊት የመሰለች ልጅ ዋጋዋን ታሳያት ነበር። ከዛ የሲናንን ጥርስ ታረግፊለት ነበር።
አደርገው ነበር። ፈጣሪ ይወቀው፣ አደርገው ነበር። አዎ ቤት ውስጥ ስላሉት ሰዎች ባላስብ ኖሮ አደርገው ነበር። እዛ ጸብ ውስጥ መግባት አልቻልኩም። ራሴን ማረጋጋት ነበረብኝ። በቃ ተረዳሽ?
ማን ነው የሚደውለው? አንሺው። ማን ነው የሚደውለው? ለምንድን ነው የማታነሺው?
ያ ተራማሽ ነው ባክሽ።
እየቀለድሽ መሆን አለበት። የምር እየደወለልሽ ነው? እብድ ነሽ እንዴ? አንሺለት እንጂ እንዴ! ይሄ ሰውዬ እየተከታተለሽ ነው። ስለዚህ አንሺለት
ባክሽ። የማይሆን ነገር አታውሪ። ምንድን ነው አሁን ስልሽ የነበረው አልገባሽም?
አይ አሁንም እየደወለ ነው። እባክሽ አንሺለት፣ እየለመንኩሽ ነው እባክሽ።
እየቀለደብኝ ነው። እኔ ማንም መጫወቻ አሻንጉሊት አይደለሁም።
ወይኔ ሲናን መጣ።
ሲናን እንኳን ደህና መጣ።
አመሰግናለሁ፣ አመሰግናለሁ።
ፈጣሪ ማር፣ ፈጣሪ ማር ሲናን።
ውይ የኔ ቆንጆ እንኳን ደህና መጣ።
እሺ፣ በጣም አመሰግናለሁ።
እንኳን ደህና መጣ አቶ ሲናን። ፈጣሪ ይማርህ።
ሰላም። አሰልጣኝ ሀዛን አለች እንዴ?
አሰልጣኝ ሀዛን ሂዳለች።
እንዴት?
ማለቴ ከስራ ተባራለች። ያው በቅርቡ ነው የተባረረችው።
ረዥም ሰዓት ያስኩሽ። ያ ሴጣን ጄቭዴት ከዚህ በኋላ ብታረፍጂ ደግሞ ይናደዳል። ሽንት ቤት ደርሼ ልምጣና እንሄዳለን። እሺ
እሺ።
ሀዛን እባክሽ እንዳትዘጊው።
ሰላም አቶ ሲናን፣ እኔ ቤቱል ነኝ፣ የሀዛን ጓደኛ። ሀዛን ስልኳን ጠረጴዛ ላይ አስቀምጣ ነው የሄደችው። ይቅርታ ሲጠራ ስላላየችው ነው።
የት ናችሁ?
የት ነን? ምን ልታደርግ ነው? ለምን ጠየቅከኝ? ንገረኝ።
አበባ ልልክላት ነው።
ምን?
የት ነው ያላችሁት አልኩሽ።
የሚገርም ነው። ወይዘሪት ሰሊን እንዴት እንዳደረገቻት አየሽ?
እንዴት አፏ እንደዘጋች አይሻት? ሰላም ነው ወይዘሮ ፋዚሌት? ምን ነው ዝም አልሽ እኮ? ሻይ ትፈልጊያለሽ? ትንሽ ያረጋጋሻል። እባክሽን ጠጪ።
ስሚ፣ ይሄ የማይሆን ነገር ነው። በጣም ፈዛለች እኮ።
ሰላም ነው?
አዎ፣ ስልኬ ባትሪ ስለዘጋ በአንቺ ስልክ እናቴ ጋር ደውዬ የት እንዳለው ነገርኳት። አታስቢ፣ ብዙ አላወራንም። ከፈለግሽ አሁኑኑ ካርድ ሞላልሻለሁ።
ውይ በፈጣሪ፣ እኔ ካርድ ሙይልኝ አልኩ እንዴ? በይ ተነሽ እንሂድ አሁን።
አይ እንሂድ ነው ያልሽው? ኬክ አዝዣለሁ። እሱን በልተን ቀስ ብለን እንሄዳለን። ችግር የለውም።
ምሳ ሰዓትሽ አልቋል እኮ። ጄቭዴት በጣም ነው የሚናደደው። በይ እንሂድ።
አይ ምንም አይፈጠርም። ኬክ መብላት እፈልጋለሁ። በዛ ላይ ከዚህ ቅርብ ነው፣ ቶሎ መድረስ እንችላለን። በይ ቁጭ በይና ኬኩን እንብላ።
እሺ።
ለነገሩ ትክክል ነሽ። ከጀብዴት ጋር ነገር ባልፋለግ ይሻላል። ልሂድ በቃ። አንቺ ብይ እሺ። ቻው፣ መልካም ቀን ውዴ።
ቆይ እንጂ ቤቱል፣ ቆይ ቤቱል፣ ቆይ ቆይ ጠብቂኝ። እንዴ ይቺ ልጅ አብዳለች። ቤቱል ቆይ አንዴ ጠብቂኝ።
እሺ። ምንድን ነው የምንበላው?
በቃሽ ሰሊን፣ እንደዚህ አትሆኚ። ልታለቅሽ ነው የምትመስዪው እኮ።
አሁን ሰሊን ላንቺ ብለን ነው የመጣነው። ፈገግ እንድትይ እፈልጋለሁ።
እሺ፣ ለአባቴም ቃል ገብቼለታለሁ። ቡድናችን ቅርጫት ኳስ እየተጫወተ ነው።
ግን ደጋፊዎቹ ደግሞ በጣም ጥሩ ናቸው።
አንዴ ቆይ፣ ይህንን ልጅ የት ነው የማውቀው?
ስሙ ማን ነው? እኛንም አስተዋውቂና።
አይ እንደዛ አይደለም። በእርግጠኝነት አንድ ቦታ አይቼዋለሁ።
Diet ላይ ነሽ እንዴ?
ከእኔ ምንድን ነው የምትፈልገው?
እሺ ልጀምር። ከስራ ተባረሻል እና ሳስበው ደግሞ ምክንያቱ እኔ ነኝ።
ስራ እንደዛ ነው። በአንዳንድ ነገር አልተግባባንም። ስለዚህ ወጣሁ።
እሺ እሱ ይሆናል፣ ግን አሁን ስለ ሌላ ነገር ነበር ላናግርሽ የፈለግኩት። ግን ስለ ስራ ካወራን አይቀር ከዚህ በኋላ የኔ አሰልጣኝ እንድትሆኚ ማለቴ ለብቻ ስፖርት እንድታሰሪኝ እፈልጋለሁ።
ፍላጎት ገብቶኛል።
ከዚህ በኋላ ከባድ ስፖርት መስራት እንደማልችል ታውቂያለሽ። ስለዚህ ከቤቤክ እስከ ሳሪየር በእግሬ ቀስ እያልኩ እየተራመድኩ እጀምራለሁ። ስልጠናችንን ነገ እንጀምራለን።
መልካም ጊዜ ይሆንልህ።
እንዴት ማለት?
ያቀረብከውን ሀሳብ አልተቀበልኩትም።
አልገባኝም። የሥራ ሀሳብ አትቀበይም፣ ፍቅረኛ መሆን አትፈልጊ። ምንድን ነው የምትፈልጊው ታዲያ?
ፍቅረኛ መሆን ያልከው? አንተ ሰውዬ ግን ምን እያልክ ነው ያለኸው?
እንደዛ ነው እንዴ? በድጋሚ ተቀራረብን። አንዱን እንኳን ተቀበይኝ እንጂ።
ችግርህ ምንድን ነው? ቆይ አልገባኝም። ከኔ ምንድን ነው የምትፈልገው? ቶ በቃ ምንም ብልህ ትቀልድብኛለህ።
ኡፍ ሐዛን፣ ሐዛን ስሚኝ፣ አታድክሚኝ። ቀዶ ሕክምና እንደተደረገልኝ ታውቂያለሽ።
ምን አይነት ጨዋታ ነው ያዝከው? ትክክለኛ ፍቅረኛህን በእኔ ልታስቀናት ነው ያሰብከው? በእኔ በአካባቢ እነዛ ሁሉ ቆንጆ ሴቶች እያሉ እኔን ልትመርጥ ነው? ይኸኝ እስኪ ከምርህን ነው? እኔን ትፈልገኛለህ? እኔ ፍቅረኛህ እንደሆን ፍቅረኛህን በእኔ ልታስቀናት ትችላለህ? ቆይ ምን እያልክ ነው ያለኸው?
አንቺ ፈልጌሽ ከሆነስ? ምናልባት እነዛ ሁሉ ሴቶች ሰልችተውኝ ከሆነስ? ምናልባት ከተማ ውስጥ ያሉ እነዛ በሜካፕ አንድ አይነት የሆኑ ሴቶች ሰልችተውኝ ከሆነስ? ትክክለኛ ነገር ብፈልግስ? ምንም ያልተነካች ትክክለኛ ከራሷ ውጪ ማንንም ሰው መምሰል የማትፈልግ ምናልባት አይኖቼ ከምታስቢው በላይ በጥልቀት እያዩሽ ከሆነስ? ከምታስቢው በላይ ብዙ ነገር እያየው ከሆነስ? ምናልባት እንደዛ እንደሰከርኩ እያየች መኪናዬ ውስጥ የገባችው ሴት ከነዛ ሜካፕ ከሚለቀለቁ ሴቶች በላይ ከሳበችኝስ? እንደማታምኚኝ አውቃለሁ፣ ግን በጊዜ ሂደት እንድታምኚኝ አደርጋለሁ። ታያለሽ ሐዛን።
ልጁ ግን በጣም ቆንጆ ነው።
ምንም አይልም።
ዓይንሽን ከልጁ ላይ አልነቀልሽም እኮ።
በቃ አትጃጃይ እባክሽ። ልጁ እኮ ጣቱ ላይ ቀለበት አድርጓል።
አአ ስለዚህ አግብቷል ማለት ነው።
ያገባ አይመስለኝም። ሰፈር ውስጥ ካለች ልጅ ጋር የቃል ኪዳን ቀለበት አድርጎ ነው የሚሆነው። በጣም እያካበድሽ ነው። እሺ አዎ ቆንጆ ነው፣ ግን ከእንደዚህ አይነት ወንድ ጋር እኔ ምን ላደርግ እችላለሁ?
ምን ሊፈጠር ይችላል? አንቺም ቀለበት ታደርጊ ይሆናል። ታገቢያለሽ ማለታችን ግን አይደለም። ስለዚህ ቀለበት አድርጓል ማለት አግብቷል ማለት አይደለም። ግን አይፈልገኝም ብለሽ ካሰብሽ እሱ ሌላ ታሪክ ነው።
እሱ ነው እኔን የማይፈልገኝ።
እኔ እንጃ አላውቅም። ሰሊን፣ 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 ምን እያደረግሽ ነው? ሰሊን፣ ያንን ስልክ አምጪው። ሰሊን!
አግኘው እያልሻል ነበር። ስለዚህ አገኘዋለሁ።
ዛሬ ሂድና ነገና፣ ዛሬ ሂድና ነገና። ምንድን ነው ይሄ?
ወይኔ ስልኬን ወሰደው። ኡፍ ሰሊን ግን
ወደ ቤት ና፣ ወደ ቤት ና፣ ቶሎ ና። ውይ ፈጣሪ ለፋዚሌ ቀኗን አስተካክልላት እባክህ፣ እንደው ልለምንህ። አቶ አዚም እንኳን ደህና መጣ። ልክ በሰዓቱ ነው የመጣው። እንዴት ዋልክ አቶ አዚም? ቆይ ኮትን ልቀበልህ።